ሰላም፣ እንዴት ናችሁ? ይህ እቺ ዓለም የተሰኘው አዲሱ ቻናላችን ነው። ይሄንን እንዲሁም አፍሪ ፊልምስ የተሰኘውን ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ።
ከባለፈው ክፍል ስንቀጥል ሳኒምና ቻንም ይበልጥ መቀራረብ እንደጀመሩ፣ አይሊንና ኤምሬም በፕሮጀክታቸው ላይ አብረው ለመስራት እንደተፈራረሙ፣ ሳኒምም በመስሪያ ቤቱ መስራቷን እንደቀጠለች አይተን ነበር ያቆምነው። በዚህኛው ክፍል ቀጥለን ሳኒምም ከቻን ቢሮም እንደወጣች ኤምሬንም አግኝታው የበረራውን ማስታወቂያውን ገናም እንዳላዘጋጁንም ነግራው እሱም አዲስ ነገር ካለ እንድታሳውቀውም ይነግራታል። ሳኒምም በዛ ተስማምታ ብዙ ሰዎች ወደሚሰሩበት ቦታም ስትገባ እዛም ሁሉም ኔትወርክ እምቢ ብሏቸው ዴሬንም ጄጄን ለጥገና ክፍሉ እንዲደውል ሌላኛዋ ብላ የምጠራትን ሳኒምንም ሰነድ ወደሚቀመጥበት ክፍልም አምርታ ስለ አየር መንገዱ ያሉትን ነገሮች በሙሉ እንድታመጣላትም ታዛታለች። ወደ እነ ሳኒም ሰፈርም ስንሄድ ሜርኬብም ወደ ሱቃቸው ሄዳ አንድ apple አንስታ እየገመጠች ስትሄድ ኒሃትም አስቁሟት ሊያወራት ቢሞክርም እሷ ግን የጀመረችውን apple እጁ ላይ አስቀምጣለትም ትሄዳለች። ወዮ ለኢላም ወደ ኒሃት ቀርባ የሱቁን የፋይናንስ ሁኔታም ስታየው ብዙ ችግር እንዳለው፣ ምክንያቱ ደግሞ ሳኒም እቃዎቹን በሙሉ በብድር ስለምትሸጥ ነው ብላም ወደ ውስጥ ማስገብታው ከማስታወሻ ላይ ሳኒም እንደከፈለች ማታቀው ከአንድ ሰው 80 ሺህም እንደተበደረም እያሳየችው እሱም የዚህኔ ቅርይር ብሎ እንደተከፈለም አሁን ቀጠሮም ስላለው እሷ እስኪመጣም ድረስ እንድጠብቅለትም ነግሯትም ይሄዳል። መስሪያ ቤቱም ውስጥ ዴሬን፣ ጄጄንና ሳኒምን አስጠርታ የሳምንቱ time table ና የመስሪያ ቤቱ ዲዛይነሮች የሰሩትን ስራም እያየች በዛም ተናዳ እንዳለ የፈጠራውን ቡድንም እንዲሰበሰብ ነግራው ሳኒምንም ያመጣችውን ዶክመንቶች ቢሮዋ እንድታስቀምጥላትም ትነግራታለች። እዛውም ቻን ወደ ውጭ እየወጣ ኤሚሬን አስቁሞት ምን እያደረገ እንደሆነ ድርጅቱንም ለምን እንደሚጨቁም ቢጠይቀውም ቻን ግን አይሊን የእነሱን ስራዎች ኬት እንደምታገኝ ማወቅ ስላለባቸው እንደሆነ እሱም አርፎ የራሱን ስራ ብቻ እንዲሰራም ነግሮትም ሲሄድ ያወሩትም በሙሉም አንድ በአንድ ሳኒምም ትሰማለች። በሌላ በኩል ኒሃትም ወደ አንድ የዕቃ መጋዘን ወደሚመስል ቦታ አምርቶ እዛም ያገኘውን ሰው አበዳሪውን ሀሊልን ፈልጎ እንደመጣ ብዙ ገንዘብም ስለተበደረው የክፍያውን ጊዜም ትንሽ ሊያስተላልፍለት ፈልጎ እንደሆነ ቢናገርም ሰውየው ግን ከሀሊል ጋር አብሮ የሚሰራው ባልደረባው እንደሆነ ከዚህም በላይ የክፍያውን ጊዜም ማራዘም እንደማይችሉ አሁን ከፈለገም ብር ከሌለው የሌላ ብድርም አገልግሎት መጠቀም እንደሚችልም ተነግሮት ኒሃትም በድንጋጤ አስቦበት እንደሚመለስም ተናግሮም ይወጣል። ሰፈር ውስጥም አላወራም ያለችው ሜርኬብም ወደ ቤት ልትገባ ስትል ሚልሃትና አይሱንም ስለ እሷም ሲያወሩ ሰምታ አይሱንም ዞር እንዳለችላት ወደ ሚልሃት ጋም ሄዳ ምን እያወሩ እንደሆነም ብትጠይቃትም ሚልሃት ግን ያወሩትን ተናግራ እሷን ማስኮረፍ ስላልፈለገች ምንም እንዳልሆነ እየተናገረች ብትቀባጥርም የሜርኬብ ጭቅጨቃም ሲበዛባት ግን አይሱን ስለ እሷ ቤት ዝርክርክነት ምንም ጽዱ ነገር እንዳልሆነች ሳኒምም ልክ እንደ እናቷ ምንም እማትጠቅም ሰውም እንደሆነች ኒሃትም እንዴት ከእሷ ጋር አብሮ እንደሚኖርም ግራ እንደገባት ተናግራ መሄዷን ሚልሃትም ትናገራለች። በለው በዚህ ጊዜ ሜርኬብም አይኗን ባቅሮ ሚልሃትም ልታረጋጋት ብትሞክርም አንድ ነገር እንደሚቀራት ተናግራ በሯንም ከፍታም ትገባለች። በዚህም ወደ መስሪያ ቤት ሄደን ኤምሬና አይሊንም እያወሩ ኤምሬም ቻን መስሪያ ቤት ቦታው ያሉት ኮምፒውተሮችን እንዳለ እያስመረመረ እንደሆነም እየሰሩት ያሉትን ፕሮጀክትንም እንዳላለቀ ምን ማድረግ እንዳለበትም እንዳላወቀ ቢነግራትም አይሊን ግን ገንዘብ የተበደረች ልጅስ ብላም ሳትጨርስ ሳኒምም ኤምሬ ቢሮም ደርሳ ኤምሬም ስልኩን ዘግቶ አሁን ቻን የፈጠራ ቡድኑን ስብሰባም እንደጠራ እሷም ገብታ ዴሬን የምታቀርበውን ሀሳብም ሰምታ እንድትነግረውም ይነግራታል። ሳኒምም ይህን ስትሰማ ቅድም ቻንን ሲያወራው ድርጅቱን ለምን ትጨቁናለህ ያልከው ለምንድን ነው ብላም ጠይቃው እሱም እንድትቀመጥ ነግሯት ቻን ድርጅቱን ሸጦ የራሱን ስራ መስራት ብቻም እንደሚፈልግ እየነገራት እሷም የዛኔ እሱ መሆኑን ሳታውቅ የሳመችው ቀን በስልክ ድርጅቱን ዘግቶ ለሰራተኞቹም የሆነች ነገር እንደሚሰጣቸው ሲናገር የሰማችውን እያስታውሳት ኤምሬም ቀጥሎ የእሷን እርዳታም እንደሚፈልግ አባቱ ቻን የሚሰራውን ስራ ስለማያውቅ ማናጀርም አደረገው። ስለዚህ ከዚህ በኋላ ቻን ምንም አይነት አዲስ ፕሮጀክቶችን እንዳይቀበል ማድረግ አለብን ቢላትም ሳኔም ግን ድርጅቱን የሚሸጠው ከሆነ አዲስ ፕሮጀክት ምን ያደርግለታል?
እያለች ጠይቃው ኤምሬም የቻን ዓላማ የሆነው የድርጅቱን share አሳድጎ በተቻለው ፍጥነት ብዙ ገንዘብ መስራት እንደሆነ፣ ይህ እንዳይሆንም አብረው መስራት እንዳለባቸውም ነግሯት እሷም ያን ሁላ ብር ተበድረው እምቢ ማለት እንደማትችልም ነግራው ተስማምታም ወደ ስብሰባውም ትሄዳለች። ወዮ እነ ኒሃት ሰፈርም እስካሁን ያልተዋወቅነው የአይሃን ወንድም ኦስማንን እያየ ነው። እሱም ባለችው ትንሽዬ የስጋ ምግብ ቤትም እየሰራ ሴቶችም በውበቱ የተነሳ በር ላይ ቆመውም እያዩት አይሃንም እዛ ደርሳ ገፍትራቸውም እየገባች ኦስማንንም ይዛውም ትወጣለች። አይ መቀኝነት! ውጪም ይዛ ወጥታ የ online store ልትከፍት ስለሆነ 1,000 ብርም እንዲያበድራት፣ ሁሉም ሰውም እየሰራው እንደሆነ ደግሞም እንደሚሳካላት፣ እኔም ብጀምር አንተም ማጋዝ እችላለሁም እያለችው እየጠየቀችው እሱ ግን የልጅነት ፍቅሩ ለኢላም በዛ በኩል ስታልፍ አይሃንን ትቶ ሰላምታም እየሰጣት ምን ሆና እንደጠፋች ቢጠይቃትም እሷ ግን ስጋ መብላት እንዳቆመችም ነግራ ኩም አድርጋው ጥላውም ስትሄድ አይሃንም ብሩን እንዲሰጣት እየጠየቀችው እሱም ወደ ውስጥ ገብቶ ገንዘቡንም ጉንጩን አስሟትም ሰጥቷትም እሷም አመስግናው ትወጣለች። መስሪያ ቤት ውስጥም ቻንና የፈጠራ ቡድኑም ተቀምጠው ስለ አየር መንገዱ ማስታወቂያም እየተወያዩም እያለ ሳኒሞዬም መንገዱን ሳታይ የእርምጃም ሩጫም እየተራመደች ፊት ለፊቷ ካለው መስታወት ጋርም ትጋጫለች። በዚህም ጊዜ ቻንም ወጥቶ ደህና መሆኗንም እየጠየቃት እሷም ለስብሰባው እንዳታረፍድ ስትቻኮል እንደሆነም ነግራው ቻንም ዋናው እሷ ደህና መሆኗን እንደሆነም ነግሯት ስብሰባውም ላይ መገኘት እንደማይኖርባትም ነግሮም ያመጣችውን ሻይም ተቀብሎም ይሸኛታል። በለው የተሰበሰቡበት ክፍልም ጉሊዝ የእሷን ስራ ለማቅረብ ወደፊትም ወጥታ በስልኳም ድምፅ ከፍታ ማንም ሰው የሚያውቀውን በረራ ከመጀመሩ በፊት መደረግ ያለባቸውን የደህንነት እርምጃዎችንም በምልክት ስታስረዳ ቻንም አስቁሟት ከክፍሉም እያስወጣት ዴሬንንም እስከ ማታ የቆየችበት ፕሮጀክት ይህ እንደሆነም ጠይቋት የእነሱ የደህንነት ፕሮቶኮልን ለመሸጥ በማሰባቸው እየተናደደ ሌላ ሀሳብ ካላቸው እድልም ይሰጣቸዋል። በዚህ ጊዜ አንዱ ሰራተኛም ተነስቶ ፖስተር የሚመስል ነገርም እያሳየው ፈጠራውን ታላላቅ የዓለም ከተሞች ምስልን በመጠቀም ዓለምም በእጇም በሚል ርዕስ እንዲሆንም ሀሳብ ሲያቀርብ ቻንም ሀሳቡ ተመችቶት ዴሬንን ምንም ሳያይ ለሱ ቀጥታ እንድታመጣለትና እሱ print እንደሚያስደርገውም ነግሯትም ይወጣል። ከመስታወት ጋር ተጋጭታ ይባስ ብሎ ስብሰባውን መግባት አያስፈልግሽም ተብላ የተመለሰችው ሳኒምም ኤምሬም ቢሮም ገብታ ስብሰባው ላይ መገኘት ስላልቻለች ምንም ነገር ማድረግ እንዳልቻለችም እየተናገረችም ሳለች ቻንም ወደ እነሱ መጥቶ print ሊያደርግ ስለሆነም ሊሄድ መሆኑ ሲናገር ኤምሬም ቀበል አድርጎ ሳኒምን ይዟት እንዲሄድ እሷ ችሎታም አላትም ብሎት እሱም ተስማምቶ ወጥቶም ሲሄድ ኤምሬም ወዲያው ሳኒምን አብራው ሄዳ የሰሩትን ስራዎችን ፎቶም አንስታ እንድትልክለትም ይነግራታል። እዛም ቦታ ላይ ያለው አኪፍ የተባለው የቻን የድሮ ጓደኛም አግኝተውት እሱም ሰላም ብሏቸው ወደ ቢሮውም እየገቡ አኪፍም ለሳኒም እሱ ቻንና ሚቴን ጓደኛማቾች መሆናቸውን እየነገራት ሻይም መጥቶላቸው ቻንም ሲቀመጥ አኪፍም ሳኒም እጅ ላይ ያለውን ቀለበትም አይቶ የሰርግ እቅዳቸው ምን እንደሆነም ሲጠይቅ ቀዥቃዧ ሳኒም ሆይም ቀለበት ማድረጓን ሙሉ ለሙሉ ረስተው እሷ ምንም የማግባት እቅድ እንደሌላ ስትናገር አኪፍም ፍቅረኛሞች መስሎት እንደሆነም ይናገራል። እረፍ። ቻንም ሳኒም ለድርጅታቸው ተቀጥራ እንደምትሰራ እዚህም የመጡት የ print ስራም ሊያካሂዱ እንደሆነም ነግሮት አኪፍም ሁሉም ስራ ላይ ስለሆኑ አንድ ሰዓት አካባቢ መጠበቅ እንዳለባቸውም እየነገራቸው እሱም ለሳኒም በቻን በጣም እንደሚቀና እኛ ስራ ቢዝነስ ምናምንም ስንል እሱ ግን ከአህጉር አህጉር ስራው ጉብኝት ነው። ቻን ልክ እንደ አልባትሮስ ወፍም በዩም ሲላት በዚህ ጊዜ ሳኒምም ደንግጣ የጠጣችው ሻይም ትን ብሏት በዚህም ቻን እየሳቀ ወደ ውጭ ይዟትም ይወጣል። ሰፈር ውስጥ ያሉት ለኢላና ኒሃትም ወደ ቤት እየሄዱ ስለ ሜርኬብም እያወሩ በራቸውም ላይ ሲደርሱ አረፋ ወደ ውጭም ሲወጣ አይተው በድንጋጤ በሩን ከፍተውም ሲገቡ ሜርኬብም ደረጃውን አረፋ በአረፋ አድርገውም አይተዋት በዛም ይበልጥ ተደናግጠው ተሸክመውም ያስገቧታል። ወደ ውጭ የወጡት እነ ሳኒም ጋም ስንመለስ እሷም ቻንን ምን ያህል ጊዜ ሞተር እንደነዳ እየጠየቀችው ቻንም ብዙ እንደቆየም ነግሯት እርቦሻል ወይ ብሎም ሳይጨርስ ሳኒም ሆይም እስኪጠይቃት ስትጠብቅ እንደነበረ በጣምም እንደራባት እየነገረችው እሱም ከሌሎቹ ሴቶች እሷ እንደምትለይም ነግሯት ምግብም ለመመገብም ይቀመጣሉ። እዛውም ቁጭ ብለው ምግባቸውን መጥቶ የሞቀም ወሬ እያወሩ በመሃል ግን ቻን ሳኒም እየተመቸችው ቢሆንም ቀለበቷን አይቶ ሲከፋውም እያየን ምሽት ላይም ወደ አኪፍም ቢመለሱም እዛም ሲደርሱ ግን print ማድረጊያው ማሽን እንደተበላሸና ከነገም ውጪም እንደማይሰራ።
ነግሯቸው ቻንም በዛ ተበሳጭቶ የአባቱ ባህላዊ ማተሚያም እንዳለ አኪፍንም ጠይቆት አኪፍም ትንሽ ብልሽት ቢገጥመውም ሊያስተካክለው ወደ ታችም ይወርዳል። ቦታውም ላይ በቂ ሻማ አኪፍም አብርቶላቸው ባህላዊ ማተሚያም እያሳያቸው እነሱም በዛ እየተደመሙ ቻንም ለመሞከሪያ የሚሆንም ተቀብሎት እላዩ ላይ መሳልም ይጀምራል። ቤት ውስጥ ያሉትን ኒሃትንም አላወራም ካለችው ሜርኬብ ጋም ተቀምጠው ኒሃትም በስህተት በቲቪ አንዲት ሴትም አይቶ እንደምታምር ሲናገር ለኢላም የሜርኬብን አይን እያየች ልትል የፈለገችውን እሷ ሕይወቷን በሙሉ ለአንድ ወንድ እንደሰጠች ስትናገር ኒሃትም በዚህ ከቀጠለ ነገሩ ጥሩ እንደማይሆንም ገብቶት ሊተኛም እንደሆነ ነግሮም ሊሄድ ሲል ለአንድ ድፍን ቀን ያላወራችው ሜርኬብም አውርታ ኒሃትም ደስ ብሎት ሊያቅፋት ሲሄድ አስቁመው ስተኛ ስለዛች ቆንጅዬ ሴት አስበክ ተኛም ብላ ኩም አድርገው ሸኝታው በዛም ንዴት ለኢላን ሳኔም እስካሁን ለምን እንዳልመጣችም ጠይቃት ስራዋን በትክክል እንድትሰራም ታዛታለች። ወደ እነ ቻንም ስንመለስ እነሱም ከስልክ ላይ ያዩ መሳላቸውን ቀጥለው ቻንም ሳኔምን በፍቅር አይን ትኩር ብሎ እያያት እሷም የሚጠጣ እየጠጣች ከደከመውን በሚል በጨርቅ ግንባሩን እየጠረገችለት ስራቸውንም አብረው ጨርሰው በባህላዊ ዕቃ የተሰራውን ውጤትም ያሳያቸዋል። እነሱም ስራውን እያደነቁለት ሳኔምም የ40ኛ ዓመት ክብረ በዓል መጋበዣም እንዳለ አንድም ለመውሰድ አስፈቅዳ ልትወስድ ብትንጠራራም መድረስ ሳትችል ስትቀር ቻንም አንስቷት እሷ ማታውቀው ግን ታዋቂው አልባትሮስ ተብሎ የተጻፈበትን ካርድንም አግኝቶ እየሰጣት እሷም አመስግናው ቻንም የምር አልባትሮስ ማን እንደሆነ ማወቅ እንደምትፈልግ ቢጠይቃትም እሷም በፍርሃት የተነሳ እንደማትፈልግ ነግራው የስልክ መልእክትም ሲገባላት ፍቅረኛዋ እንደሆነም ሳትነግረውም ስለመጣችም እንደተጨነቀም ነግራው ዋሽታው እሱም እንደዛ በማለቷ ደብሯት መሄድ እንደምትችልም ነግሯት ሳኔም ግን ፎቶ እንድታነሳ ተልካ ሳታነሳም ልትሄድ መሆኑም አሳስቧት እንደማትሄድ ብትናገርም ቻን ግን እንድትሄድ የእሷ እርዳታ ከዚህ በኋላ እንደማያስፈልግም ነግሯት እረፍት ሊያደርግም ሲወጣላት የሰራችውን በሙሉ ፎቶም አንስታም ትልካለች። ኤምሬም ከሳኔም የተላከውን ፎቶም ደርሶት ለአይሊንም እያሳያት በሳኔም እንደኮራም ሲናገር አይሊንም ስልኩን ተቀብለው ዝም ብሎ ስለ ሳኔም ማውራቱ እንዳልተመቻት እየነገረችው እሱም በመቅናቷ እየሳቀ ፕሮጀክቱን እንዳለ እንድትገለብጠው ማስተካከያም እንድታደርግበትም እየነገራት እሷም በዛ ተስማምታ ኤምሬም በቅርብ የራሳቸው ቢሮና ቡድን እንደሚኖራቸውም ነግሯት አይሊንምም የዛኔ ሳኔም እንደማታስፈልጋቸው ስትናገር አሁንም ኤምሬ ቀናሽ እንዲም እያለ ሙድ ይይዝባታል። ሳኔምም ወደ ቤት አምርታ ቤትም ደርሳ በዛ ምሽት ልብስ እየተኮሰች ያለችው እናቷንም ምን እያደረገች እንደሆነም ጠይቃት ሜርኬብም ልብሶቹ ስለተጨመዳደዱ መተኮስ እንደነበረባቸው ስትነግራት ሳኔምም በማውራቷ ደስ ብሏት እያቀፈቻት እሷም በኒሃት መናደዷን ነግራት በዛም ትንሽ አውርተውበት ሳኔምም ልተኛም በሚል ወደ ክፍሏም ታመራለች። እዛም ልብሷንም አውላልቃ የቻንንም ፎቶ እያየች ራሷንም አልባትሮስ ማን እንደሆነም ትጠይቃለች። በስተመጨረሻም በሞተር እየሄደ ያለው ቻንም ከሳኔም ጋር ያሳለፈውን ጊዜ በተለይ ስለ አልባትሮስ ሲጠይቃት የነበረውን ጊዜም እሷም አልባትሮስ ማን እንደሆነ ማወቅ እንደማትፈልግ የነገረችውን እያስታወሰ እዛውም ሞተሩን ወደ መጣበት አዙሮ ለአኪፍም ደውሎለት አሁን ሰርተው የወጡትን ፕሮጀክት እንዲተወው ሌላ አንድ አዲስ ሀሳብ ስላገኘም እየመጣ እንደሆነም ይነግረዋል። በለው እነ ኤምሬም ተበሉ።
እና እንዴ ነው የኢቺ ዓለም ቤተሰቦች፣ movie ውና ታሪኩ ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ይቺን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ movie ና ታሪክ እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።